በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ የተወደዳችሁ ያያሉ የልዑል እግዚአብሔር ቤተሰቦች፣ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንዴት ናችሁ? እንኳን ለመጥምቀ መለኮት ቅዱስ ዮሐንስ ዓመታዊ በዓል በሰላም አደረሳችሁ አደረሰን። እኛን ለዛሬ ማለት ነው የመጥምቀ ዮሐንስን ጻድቅ እንጋግራለን ማለት ነው። ሰች ይሄ እንግዲህ እንደምታዩት ሰላጣውን እንግዲህ ኮባ አድርጌ እየተጠቀምኩት ነው ማለት ነው። አሁን እንግዲህ ማዳሚ ብታይኝ እንግዲህ ምን እንደምትለኝ ያው ልነግራችሁ አልችልም። በደንብ አድርጋ በቃ ትመርቀኛለች ማለት ነው። እና ስለዚህ እንደዚህ እያደረግን እንገረዋለን ማለት ነው። የዚህ አይነት በጣም ቆንጆዬ ነው ያው ሳያዩአችሁ። ስለዚህ ያለ ነገር ብንጠቀምበት መልካም ነው ማለት ነው። ማለት ያው ስራ ስለምንሰራ ያን ስለሚቃጠልብን ግን ይህን እንደዚህ አድርገን በዚህ ከተጠቀምን ግን በጣም አሪፍ ነው ማለት ጣዕምናው ራሱ by the way በዚህ ብቻ ሳይሆን በጥቅል ጎመን ይጋገራል። እነሱ ሙሉ ፊልታ ማለት ነው። በዛም ይጋገራል፣ በአልሙኒየም ይጋገራል እና በእነዚህ ሁሉ ይጋገራል ማለት ነው። By the way ግን የዚህ በጣም አሪፍ ነው ማለት ነው። በጣም ቆንጅዬ ነው። በዚህ ጋገር ማለት ልስላሴ ያለው ጣዕምናው ራሱ በጣም ቆንጅዬ ነው ማለት ልክ ኮባ ኮባ ነው የሚለው፣ ሌላም ነገር አይልም ማለት ሀገራችን ኮባ ነው የሚለው ማለት ነው። እና ከዚህ እንደዚህ አድርገን በዚህ እንጠቀማለን ማለት ነው። ስለዚህ እናንተም ተጠቀሙበት። እኔ by the way በዚህ ነው ሁልጊዜ የምጠቀመው ማለት ነው። እና ያው ይሄን ካደረኩ በኋላ ሌላ ቦታ ስለሚሄድ ያው መጥቼ ደግሞ ሳየው ያው አሪፍ ሆኖ አገኘዋለሁ ማለት ነው። ስለዚህ ይሄንን ይመስላል ማለት ነው። አሁን እንግዲህ ወደ እንትናችን እንሄዳለን ማለት ነው። ወደ ሊጣችን ማለት ነው። የተወሰነ አሁን ሊጣችን ማለት ነው ይህንን ይመስላል ማለት ነው። እንደዚህ ጠዋት ነው በቅማት ያቦካሁት እና በጣም ያኔ አንድ ሰዓት ራሱ አልሞላውም ማለት ይሄን ነገር ሳደርሰው ይሆናል ወይ ይሆን አንድ ሰዓት ይሆናል። በአንድ ሰዓት ውስጥ ነው ማለት ነው እንደዚህ ያደረገው በጣም ሙቀት ስላለ ማለት በጣም በቃ ደቂቃ ምናምን ብዙም ሰዓት አይፈጅም ማለት ነው። በዚህ መልኩ ሊጣችንን ቦክቶልናል ማለት ነው። በጣም አሪፍ ነው የቦካን ነው ማለት ነው። በዚህ ከዚህ ላይ እናደርጋለን ማለት ነው። ተከታተሉኝ። በጣም ቆንጆ የሆነ የቦካው በጣም ሲበዛ በጣም አሪፍ ሆኖ ይቦካል ማለት ነው። ላሳያችሁ ያ በቃ እንደዚህ በጣም ደስ የሚል ነው አቦካክ ነው ማለት በጣም ቆንጆ ነው። አሁን ይሄን ማለት ነው ከዚህ ላይ እናደርጋለን ማለት ነው። መጥምቁ ዮሐንስ አመት የከርሞ ይበለን፣ ሀገራችን ሰላም ያርግልን እህቶቼ። ከዛ ይሄንን እንደዚህ አድርገን ያው እንመልሰዋለን ማለት ነው። ከዚህ ይሄ ቢያንስ ራሱ አንድ ለ30 ደቂቃ ያህል ከዚህ ላይ እንተዋለን ማለት ነው። አሁን እንደዚህ እንዳደረገን ፈርን አንለኩስም ማለት ነው። እሺ by the way እንትኑ ማለት ነው ይሄ የተጠቀመው ሰላጣው ማለት ነው። ከስር ዘይትም ብትቀቡትም ባትቀቡትም ችግር የለውም። ያው ለስላሳ ስለሆነ ይሄ ምንም ችግር የለውም ማለት ነው። ከፈለጋችሁ ትቀቡታላችሁ፣ ካልፈለጋችሁ ደግሞ አትቀቡትም። ምንም የሚያመጣው ችግር የለውም ማለት ነው። ከዛ ቢጣበቅም ብትበሉትም ምንም አያደርጋችሁም ማለት ነው። ያው እነሱ ከለዚህ አይበሉልንማ ሩዝ የምናቀርበው ይሄ ከሌለ ግን ምግብ አይመስላቸውም። ይህንን ነው በቃ እንደ ሀገራችን ፍየል የሚያሻምዱት ማለት ነው። እና ይሄንን እንትን ይሄ ጠፋኝ ነው። ጥቅል ጎመኑ ግን ቀቡት፣ ደረቅ ስለሆነ ማለት ነው። ያንን ብትቀቡት መልካም ነገር ነው። አሁን ማለት ይህንን ደግሞ በላይ ላይ እናደርጋለን ማለት ነው። ያው እኔ ዘይት አላደርግም ከላይ ማለት ነው። ብዙ ያኔ ዘይት ብዙም አይደለውም ማለት ነው። ከዚህ ይህንን በላይ ላይ እናደርግበታለን ማለት ነው። ከዛ ይሄ ቆንጆዬ ዳቦ ይሆንልናል ማለት ነው። እና በዚህ መልኩ ብንጠቀም መልካም ነገር ነው ማለት ነው። አነሰኝ ኮባዬ ኮባ ልበለው እንጂ ላምጣ። እያመጣ እያደረግብን ነው ማለት ነው። ይሄን ኮባዬ እንግዲህ ኮባ አልኩባት ወይ ማዳምዬ አሁን ተኝታ ነው ማለት ነው። ዛሬ ጾማቸው ስለሆነ የአረፋ ጾማቸው ነው እና ነገ ይጨርሳሉ ማለት ነው። ቅዳሜ ደግሞ ኢድ ሙባረክ ነው የሚባለው፣ ያን ያደርጋሉ ማለት ነው። እና ይህን ይመስላል። እንዳይቃጠልባችሁ በደንብ አድርጋችሁ ሁሏን ነገር ማስተካከል ይጠበቅብናል ማለት ነው። ስለዚህ ከአሁን ከዚህ በኋላ ማለት ነው 30 ደቂቃ ያህል እጠብቀዋለሁ ከዚህ ላይ እንዳለ ማለት ነው። ፈርንሳለሁ ብዙ ምን ሳላደርግ ከ30 ደቂቃ በኋላ ያኔ እንጋግረዋለን ማለት ነው። ቆንጆዬ ዳቦ ነው ይወጣልናል ማለት ነው ከዚህ ላይ። እና ይህንን ይመስላል እላችኋለሁ ጓደኞቼ። እና የቻውን ራሱ ኮፍያ ነው ራሱ ኮባውን ራሱ ያረኩበት ራሱ የተነሳ ነው ወደ ላይ ማለት ነው። በጣም ሙቀት ስላለ ያው ትንሽ ለእንትኑ ያህል በሙቋ ትንሽ ያው ስናቦካ ያኔ ሙቅ ያስፈልገናል እና በጣም አሪፍ ነገር ነው ማለት ነው። ያው ዛሬ ጾም ስለሆነ ዝባድ አላደረኩበትም፣ ወተትም አላደረኩበትም፣ ምንም ነገር አላደረኩበትም። ዘይትና ጨው፣ baking powder እና ካሜራ ብቻ ነው ያደረኩት ማለት ነው። እና ይሄን ይመስላል ጓደኞቼ፣ በጣም ነው የሚያምረው ግን እና ቅጠሉ በጣም ቆንጆዬ ነው። ያው እንግዲህ ደስ የሚለው ማለት ነው። እና በዚህ መልኩ እናደርጋለን እላችኋለሁ እህቶቼ ወንድሞቼ። ከዚህ ከ30 ደቂቃ በኋላ ደግሞ ስንጋግረው ቆንጆ እየሆነ ይወጣናል ማለት ነው። አሁን እከድነዋለሁ ማለት ነው። ያንን ከድኜ አስቀምጠዋለሁ ማለት ነው። ከዛ ከ30 ደቂቃ በኋላ ደግሞ አውጥተን ምን አይነት ዳቦ እንደሆነ ማየት እንችላለን ማለት ነው። By the way እኔ ባለሙያ ነኝ፣ በጣም ጎበዝ ነኝ። እኛ አረቦች እኮ በጣም እንደዚህ አንታማም አይደለ? በጣም ጎበዞች ነን። እንዲህ እያደረግን ነው የምንሰራው አይደለም? ስለዚህ አንታማም ማለት ነው። እና ሁላችን ይሄን ነገር ደራረብኩባት ማለት መነሳት ብቻ ነው። By the way ብታይኝ ምንም አትለኝም። በነገራችን ላይ የኔ ማዳሚ ምስኪን ነች በጣም ከምላችሁ በላይ ነው። በቃ ሁላችንም ልጅ የልጅ በቃ የልጅ ፍቅር ነው የሚሰጡኝ እንጂ ሌላ ነገር አይደለም ማለት ነው። ሁሉ ነገር ጥሩ family ናቸው ማለት ነው።
እና ከመጣሁ ያው ቆይቻለሁ፣ ግን ያኔ ጥሩ ናቸው፣ እግዚአብሔር ይመስገን። እኛ መልካም ከሆነ እነሱ መልካም ይሆናሉ። እኛ ደግሞ መጥፎ ነገር ካሳየናቸው እነሱም ያው እንደዛ ነው የሚሆኑት እና ስለዚህ ይህን ይመስላል ማለት ነው። ስለዚህ ከ30 ደቂቃ በኋላ ወጥቶ እንገናኝ እላለሁ ሞቶቼ። ከዚህ ላይ እንግዲህ ያው የኮባችን ነገር ጨርሰናልና ከ30 ደቂቃ በኋላ እንገናኛለን። Bye።